ሲጲሮን በቤት የሚቀናለኝ ምንድን ነው ፍላጎቱ? ልጁ በትክክል የሚፈልገውን ነገር ራሱ በደንብ አያውቅም። እውነት ለመናገር የሚወደው ጽናትን ነው ወይስ ቤቲን ነው አልገባኝም። እኔ ራሴ ማለት ነው ዝብርቅርቅ ያለ ነገር ነው ማለት ነው። ናሆምንና ጽናትን ሲያቸው ይቀናልኝ። ይሄንንም ጽናት እየተገንዝባ ናሆምን እባክህ ከኔ ጋር አትምጣ፣ ያው እያየኸው ነው አደለ ኪራ ይህን ሰሞን ትክክል አይደለም በማለት ትነግረዋለች። ነገር ግን ኪራ ባልሽ ሳይሆን አሰሪና ሰራተኛ ናችሁ እንጂ በህይወትሽ ሊያገባው ወይም ደግሞ በህይወትሽ እንደዚህ ልትጨነቂለት አይገባም በማለት ናሆም ይመልስላታል። ነገር ግን በቃ ያው ውስጧ እሷ ስለምትወደው ትጨነቅለታለች። ግዴታ ሰው ማወቅ የለበትም አይደል እንዴ? ስለዚህ ነገር ደግሞ በአሰሪና በሰራተኛ ነው እንጂ የሚታየው የእሷ ውስጡ ያለውን የእሱንም የሚታወቅ ነገር የለም። እንዲሁም ናሆም ኪራን እንዴ ያንተ ልዩ ፍቅር አለ ለእሷ ያው ለሰው ብታስብም በማለት ጽናት ለየት ያለ feeling አለህ ወይም ደግሞ እኔ እንኳን ሰብአዊነት ቢሰማኝ 50-50 ነው አለ ናሆም። 50-50 ማለት 50 ጥቅሙ ለራሱ ማለት ነው። በአረብ ሀገር ጉዳይ እንዳያችሁት ማለት ነው። ነገር ግን አረብ ሀገር ባትሄድ ብሎ ነው ኪራ የሚመርጠው። አረብ ሀገር የምትሄድበትን ብር just አባቷ ቢታከምበት፣ እውነቱን ነው፣ አባቷ ቢታከምበት ይሻላል አረብ ሀገር ከምትሄድ ማለት ነው። ኪራ በጣም ነው የሚያስበው። ነገር ግን ይሄን ነገር ናሆም አልወደደውም። ናሆም የሚያገኘው percent አለ ከአረብ ሀገር ከምትሄድበት percent ላይ ማለት ነው። ስለዚህ ለዛ ነው እንደዚህ አፋፏን የሚላት ሂጂ የሚላት ማለት ነው። Surprise ኡ ይሄ ነው ወይ ይሄ ነው ወይ ልትጋቡ ነው ወይ ብሎ ያው ደንግጦ ነበረ ናሆምና ጽናትም አንድ ላይ ሲያገኛቸው፣ እንዲሁም በንዴት ወይም ደግሞ በብስጭት ወደ class ኡ ገብቶ class ኡ ላይ ያያችሁትን ነገር አይታችኋል፣ እንዴት እንደሚያምር ማለት ነው። በጣም ነው ደስ የሚለው class ውስጥ አይታችኋል አይደል? እሱ ተዘቅዝቆ ተኝቶ እሷ ደግሞ እንግዲህ አይታችኋታል ማለት ነው። እንዲህ እንዴት ነው እንደዚህ የተኛው በማለት የህንድ የፍቅር ፊልም ነው ያስመሰሉት። እዚህ ጋ አይታችኋል እንዴት እንዴት እንደሚተያዩ በጣም ነው የሚያምሩት። እና እሷ ተኝቶ መስሏት ነበረ። እሱ ግን አይኑን ግልጥ ሲያደርግ እሷ ናት ማለት ነው። እንዴ ምን እያደረግሽ ነው? ያ እሷ ገርሟት ነበር የምትስቀው ማለት ነው። እና ብቻ እዚህ ላይ በጣም ነበር ደስ ያለ፣ በጣም ነበር የሚያምሩት። ያው እንግዲህ ና መውጣ ምሳ ብላ ምናምን ነገር ብቻ ምግብ ብላ በማለት የጠራችው ወይም ደግሞ አልበላም ይህን ሰሞን እንግዲህ ያው ትንሽ ከናሆም ጋር ሲያያቸው ቤት ምግብ አይበላም ጥሏቸው ነበር የሚወጣው። ነገር ግን ምግብ መብላት አለብህ በማለት ስትጠራው እንግዲህ ማለት እሱ አስባለት ነው ምግብ መብላት አለበት ብላ ነው የምታስበው። እሱም እንግዲህ እንደምታስብለት ለማወቅ ይመስለኛል አልበላም እንዴ ምናምን አይታችሁታል። ያው አልዘረዘርላቸውም በማለት ዝም ይላታል። አይ እንደውም አይ የእናት አደራ አለብኝ በማለት ታስቀይሰዋለች። እናት አደራ ስላለብኝ ነው እንጂ እንግዲህ ያው የምታስብለትም ታስብለታለች። ያው ለሱ ግልጽ ማድረግ ስለማትፈልግ ነው። እሱን አንዳንዴ እሱ ይረዳል ማለት ነው። በነገራችን ላይ yes ታስብልኛለች አለ። በጣም ነው የምታስብለት እንዴ ጽናትዬ ለኪራዬ በጣም ነው የምታስብለት። ጌታን በጣም ነው የምታስበው። በጣም ነው የምትወደው። ከልክ በላይ ነው የምትወደው። የእሷ መውደድ ለየት ይላል። ለእሷ መውደድ ለየት የሚያደርገው እየሰደቧትም ቢሆን የሚሆን ነገር እያደረጋትም መውደዷ ወደር የለውም። የሰው ልጅ አንዴ የሰው ልጅ መጥፎ ነገር ሲናገረው ቶሎ ጥላቻ ያድርበታል። እሷ ግን በምንም time ቢሆን እሱ ከመውደድ ወደ ኋላ ብላ አታውቅም። ነገር ግን ደግሞ መለሰ ስትል ራሷን ሌላ ቦታ ታገኘዋለች እና እንጂ በጣም ነው የምትወደው፣ ታስብለታለች። ኪራም በጣም ተደስቷል። ታስብልኛለች በማለት በደስታ በቃ የለም yes ብሏል። ምክንያቱም ከዚህ በፊት አይታችሁ ከሆነ ናሆም ምን አለው? አንተ እኮ ኪራ ግን በጣም እኮ ነው ጽናት ለአንተ የምታስበው ብሎታለኝ። ነው ማሰብ ማሰብ ሳይሆን በተለየ ሁኔታ በላ አልበላም፣ ተነሳ አልተነሳም፣ ተኛ አልተኛህም በጣም ነው የምታስብልህ። ይሄ ማሰብ ግን normal ነው ወይ ብሎ ነበረ እየነገረው ማለት ነው። እና የ normal አይደለም ያስታውቃል። በነገራችን ላይ አንዳንዴ ለሰው ልጅ ስታስቡለት ማለት አመለካከታችሁ ለአንድ ሰው ላይ ያለውን ብዙ ጊዜ ይታያል ማለት ነው። ለዛም ይመስለኛለኝ ቤቲ በጣም በቅናት የምትንጨረጨረው አንዳንዴ ይታያለኝ። ኪራ ላይ ያለውም ጽናት ላይ ያለውም ነገር ይታያል አንዳንዴ። እና ቤቲ በጣም ያው በቅናት የምታብደው በዛ ነው ማለት ነው። ገባኝ ነገር ደግሞ ዛሬ ቤቲን አልወዳትም ብሏለኝ። ሰው ቤቲን ካልወደዳት በቤቲ ለምን ይቀናለኝ ነው ወይስ እኔን እወዳለሁ ብላ እኔን ትታ ሌላ ሰው ወንድ ጋር ነበረች? እንግዲህ ምሩን ደውሎ የት ነሽ ምናምን ባላት አጋጣሚ ምሩ ስልክ እያወራችሁ በነበረ ሰዓት ወይ ያቺ ቤቲ ናት እንዴ ብላ ነበረ እንደውም የተናገረችው፣ ከማን ጋር ናት ምናምን ብሎም ያው ተበሳጭቶ ነው ስልኩን የዘጋው። ነገር ግን ስልኩን ዘግቶም ደውሎላት ነበር ለቤቲ እና የመለሰችለት መልስ ተቃራኒ ነው። ምንም አይነት ተመሳሳይ አልተመለሰለትም እና ቤት ስታጸዳ እንደዋለች እንደደከሟት መተኛት እንደምትፈልግ ነግረው ስልኩን ስትዘጋው ተናደደ። ማለቴ እነዚህ ሰዎች ለምሳሌ አሁን ቤቲ እንደዛ ካደረገች ቤቲ ትክክል የምትወደው ሌላ ወንድ ይኖራል ወይስ ደግሞ ኪራን የቀረበችው ለምንድን ነው? ወይም ደግሞ የኪራ ቤተሰቦች ወደ ሌላ ሀገር ስለሚኖሩ የእሱን ሀብትና ንብረት ፈልጋ ነው? ይሄ እኔም አልገባኝም። በጣም ተበሳጭቶ ነበረ። በጣም ተናዶ ነበረ። ስትመጣም ፊቱን እንግዲህ አልፈታላትም። በጣም ስለተናደደ ምን ሆነ ነው ምናምን በማለት ልታግባባውን ብትሞክር እሱ ሊመለስላት አልቻለም ማለት ነው። እንዲሁም ናሆም ላገባ ነው እያለ ነው። Guys፣ እኔ ምንም እያማረኝ አይደለም። የናሆም የሚያገባው ማንን ነው? ማንን ሊያገባ ነው? እኔ ግራ ገባኝ። የሚያገባው ማንን ነው? ጽናትን አረብ ሀገር ለመሄድ በጥፍሩ ቆሟለኝ እና ማንን ሊያገባ ነው አልገባኝም። እኔ ጽናትን ስለሚወዳት ጽናትን አሳምኖ ሊያገባት ፈልጎ ነው ብዬ ነበር። ነገር ግን no አይደለም፣ እሱ ሊያገባ ነው። ማንን ነው የሚያገባ አይታወቅም። እና ላየንም ማንንም አልተናገረም። Just surprise እያለ ነው ያለው ማለት ነው። እና ኪራይም ውጭ እንግዲህ አንተ surprise በማለት እየተማረረበት ይገኛል። ቤቲ መታ የሆነ ነገር በጆሮዋ ሊያወራት ሲል okay አገባሃለሁ ብላ እኔ ምን እንዳላት ራሴ እኔ አልገባኝም። እሺ የኔ ውድ አገባሃለሁ ምናምን በማለት ቀውጠዋለች። እኔ የሰማችሁት ነገር ካለ ጻፉልኝ family። እኔ የሰማሁት አንዳችሁም ነገር የለም ምን ብሏት እንደሆነ ማለት ነው። ነገር ግን በቅጽበት እንግዲህ ላገባሃለሁ ይሄን ነገር ስጠብቅ የነበረው ወዘተ ድልል ካለች በኋላ አይታችኋት ከሆነ ጽናትዬ kitchen ሄዳ ስታለቅስ ነበረ። ጽናትዬ በጣም እውነት ቢጋቡ አሁን ለምሳሌ ኪራና ቤቲ ትክክል አሁን ቢጋቡ ጽናትዬ ምን አይነት ቤቱን ለቃ ነው የምትሄደው ወይስ ደግሞ እኔ አልገባኝም። ምክንያቱም ገና ለገና አሁን በእንደዚህ ነገር እንደዚህ ከሆነች አስቡት እንግዲህ ምን ልትሆን በጣም ነው የምትጎዳው። ነገር ግን አገባሻለሁ ያላት አልመሰለኝም። ጆሮዋ ይሁን የሆነ እንደ ቃጭል ጮሆባት መሰለኝ። እሷ እንግዲህ ናሆምን ይዛ ሄዳ ቀለበት ገዝታ መታለች። እሱ እንግዲህ መቼ ነው ቀለበቱን የሚያደርግላት? እሱንም የምናይ ይሆናል። ነገር ግን ጽናትና ኪራ ሲያወሩ ነበረ ማለት ነው። ምን አወሩ? እሱን እንዳስሰዋለን አንዳንድ ነገሮችን። ናሆም ስልክ አውርቶ ነበረ። ስልክ አውርቶ አረብ ሀገር እንግዲህ የሚልካትን ኤጀንሲ ሲያወራ ነበረ። 200 ምናምን ሺ እየተባለ ነበር ነው 180 ሺ አስደረኩት እያለ ሲያወራ ነበረ። ነገር ግን ሂዶ ጽናትን በአረብ ሀገሩ ጉዳይ እያወራት ነበረ። ነገር ግን እሷ አይ መሄድ ያው ሁሉም የዛም እዚህም ሰው ቤት ነው ለማለት ሞክራለች። እንደዚህ ያለችበት ምክንያት ሀሳቧን ልትቀይር ያሰኛት ምክንያት ምንድን ነው? የኪራ ፍቅር ነው። ነገር ግን ናሆም ለምን በጥፍር ቆመ? እሷን አረብ ሀገር ለመላክ ከቤቲ ጋር የሚሰሩት ሚስጥር ይኖር ይሆን? ይሄንንም አላቅም። እኔ ግን እየጠረጠርኩ ነው። ለምን አረብ ሀገር መላክ አስፈለጋት ነው? የሚያገኘው ጥቅም አለ እሱ። ምክንያቱም እኔ ለሰው ሳዝን 50-50 ነው ብሏለኝ ናሆም። ስለዚህ ናሆም ለራሱ ጉዳይ ይሆናለኝ እንደዚህ ያላት ብዬ ነው ያሰብኩትኝ። ማለቴ የራሱ የሚያገኘው ጥቅም አለ። ካሁን በፊት ብሩን አቃጥሎባት ስለነበረ እንደዚህ እያወሩ በነበረበት ሰዓት እንግዲህ ኪራም መጥቶ ነበረ። ኪራም ወሩ በነበረበት ሰዓት አይ በቃ ሂድ ናሆምን ሄደ ያለችው ነበረ። አይ ማውራት የለብንም ወይም ደግሞ መገናኘት ማለት ያው ቶሎ ቶሎ ሲያየን እየተቆጣ ነው ምናምን እያለችው ነበረ። እንዴ ለምን ትፈሪያለሽ ሲላት እዚህ ቤት እስካለው ድረስ መታዘዝ አለብኝ፣ እሱ የሚለኝም መስማት አለብኝ፣ እዚህ ቤት እስካለው ድረስ አለቃ አይደለ በማለት ናሆምን አፉን ታስይዘዋለች። እንደዛ እያለች ኪራ ግን ይመጣና እዚህ ቤት እስካለች ድረስ ነው፣ ከዛ ውጭ እኔን አትፈልጊኝም በማለት ይናገራለኝ። ነገር ግን የእሱ ፍላጎት ሌላ ነበረ። ያው ባወራ ቁጥር እኔ ሌላ ነገር ነው ማስዘው ማለት ነው። እንደዛ በማለት ሀሳቡን ሲገልጽላት አይ አለ አይደለ አረሳህም፣ ብዙ ነገር አሳልፈን አይደል አለችው። አዎ ብዙ ነገር ያሳለፈ ሰው ቢኬድም አይረሳም። ያው ደግሞ በልቧ ውስጥም ቦታ አለው ለሱ፣ ለምን ትረሳዋለች? ነገር ግን በጣም የሚያስጠላና የሚያናድድ ነገር ተፈጥሯል። ቤቲና ኪራ የማይሆን ነገር ተፈጥሯል። የተፈጠረ ነገር አለ፣ የሆነ ነገር ተፈጥሯል። ምን እንደሆነ እኔ እዛ part ላይ ውስብስብ ብሎብኛል። የእሷ ቀለበት አደረገልኝ ማለት ወይ ደግሞ መጮህ ወይም ደግሞ ሄዶ ቀለበት መግዛት፣ ሲቀጥል ደግሞ የጽናት ጸጸት አልገባኝም ማለት ነው። ምንድን ነው የተፈጠረው ነገር እኔ ሊገባኝ አልቻለም። ምን እንደተፈጠረ እንግዲህ ወደ በኋላ በትውስታ ካሳዩን ነው እንጂ ማለት ነው። ተናዳ ቤቲ ስትሄድ ነበረ። ጽናትዬም ጸጸት ውስጥ ገብታለች። ጸጸት ውስጥ ገብታ ምን ነው ብዙ አመት ለፍታለች ይህን ፍቅር ለማዳበር ወይም ደግሞ ይህን ፍቅር ለማሳደግ ብዙ ለፍታለች። እኔ ኪራን መራቅ አለብኝ ብላለች ጽናትዬ። ጽናት ኪራን ግን መራቅ የለባትም እውነት በጣም መራቅ የለብሽም የኔ ውድ ነገር፣ የራሷ ጉዳይ ያቺ ቅናተኛ ማለት ነው። ውድና የተከበራችሁ ቤተሰቦች ዛሬ ይዤላችሁ የመጣሁት እንግዲህ የጽናትዬ ድራማ ይሄን ይመስል ነበረ። ከተመቻችሁ like እና subscribe ማድረጋችሁን አትርሱ። በቀጣይ ክፍል እስከምንገናኝ መልካምን ሁሉ ተመኘውላችሁ። ሰላም ለሀገራችን፣ ለሕዝባችን፣ ለሰው ዘር በሙሉ መልካሙን ሁሉ ተመኘውላችሁ። Bye bye።